እግዚአብሔር ካንተ ጋር ነው፣ ካንቺ ጋር ነው። በየትኛውም ሁኔታ ውስጥ በማይመች ነገር ውስጥ ብታልፉ እንኳን የመረጣችሁ የለያችሁ እግዚአብሔር ከእናንተ ጋር ነው። ሁኔታው ቢበረታም ቢከብድም የፈጠረ የሰራ እግዚአብሔር አይተውህም። መጽሐፍ እንዲህ ይላል፣ ዘፍጥረት ምዕራፍ 39 ቁጥር 2 ላይ እግዚአብሔር ከዮሴፍ ጋር ነበረ፣ ስራውም የተከናወነለት ሰው ሆነ። በግብፃዊው ጌታውም ቤት ነበረ። ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱ የሚሰራውን ሁሉ እግዚአብሔር በእጁ እንዲያከናውንለት አየ። ዮሴፍም በጌታው ፊት ሞገስን አገኘ፣ እርሱንም ያገለግለው ነበር። በቤቱም ላይ ሾመው፣ ያለውን ሁሉ በእጁ ሰጠው ይላል። አያችሁ፣ ትናንት በወንድሞቹ የተገፋ፣ በህልሙ ምክንያት ዋጋ የከፈለ፣ ጉድጓድ ውስጥ የከተቱት፣ ልብሱን ከላዩ ላይ ገፎ ራቁቱን የሸጡት ዮሴፍ ወደ ጲጢፋራ ቤት ወርዶ በማያውቀው አገር፣ በማያውቀው culture፣ ወደማያውቀው ግብፅ ምድር ወርዶ አጎቱ፣ ወንድሙ፣ ዘመዱ፣ እናቱ፣ አባቱ አብረው ነበር አይልም መጽሐፍ። እግዚአብሔር ከእርሱ ጋር ነበረ ይላል። በየትኛውም ሁኔታ ውስጥ ልታልፉ ትችላላችሁ። በመከራ ውስጥ፣ በተለያየ ዓለማት ውስጥ ለስራ ወጥታችሁ፣ በሰው ቤት ውስጥ ያላችሁ፣ በተለያየ ድርጅት ውስጥ የሚሰሩ፣ ብቻዬ ነኝ የምትሉ አይዟችሁ፣ የመረጣችሁ እግዚአብሔር ከእናንተ ጋር ነው። እግዚአብሔር አይለይህም፣ አይለይሽም እህቴ። ዮሴፍ ወንድሞቹ የጎዱት ሰው ነው፣ የሸጡት ሰው ነው። በህልሙ ምክንያት ዋጋ የከፈለ ሰው ነው። ነገር ግን የህልሙ ባለቤት እግዚአብሔር ከእርሱ ጋር ነበረ ይላል። እግዚአብሔር ከእርሱ ጋር ስለሆነ ስራው የተከናወነለት ሰው ሆነ ይላል። እንደገና ይቀጥልና አሁንም የሚሰራው ሁሉ በእጁ እግዚአብሔር አከናወንለት ይላል። እንደገና አሁንም ጌታው በቤቱ ላይ ሾመው ይላል። ያለውን ሁሉ በእጁ ሰጠው ይላል። በፊቱ ሞገስን አገኘ ይላል። ዮሴፍን በቤቱ ባለው በሁሉ ላይ ከሾመው በኋላ እግዚአብሔር የጌታውን ቤት ባረከ ይላል። አስባችኋል? ትላንት ህልሙን አንሰማ መስማት አንፈልግም ብለው ወንድሞቹ የሸጡት ዮሴፍ አሁን በማያውቀው ሰው ቤት ውስጥ ገብቶ በእግዚአብሔር አብሮነት ምክንያት መከናወን ሲመጣ፣ ክንውን በእግዚአብሔር ነው። ከእግዚአብሔር ውጭ መከናወን የለም ወገኖቼ። እግዚአብሔር አብሯችሁ ከሆነ የትኛውም ሁኔታ ውስጥ ብትሆን እግዚአብሔር መከናወንን ይሰጣችኋል። ዛሬ ይህንን ቃል በዚህ 2018 በሕይወታችሁ ላይ አውጃለሁ። በኢየሱስ ስም ድንቅ መከናወንን እግዚአብሔር ይሰጣችኋል። ያልታሰበ መከናወን፣ ብዙዎችን የሚያስቀና፣ ብዙዎችን የሚያነጋግር አነጋጋሪ መከናወንን እግዚአብሔር ይሰጣችኋል። ስለዚህ ተከናወነለት ይላል። የሚሰራው ሁሉ በእጁ አከናወነለት ይላል። እጁ የነካው ሁሉ ይባረካል። ዮሴፍ ጲጢፋራ ቤት ገብቶ የሰራው ሁሉ ተከናውኗል። እቤቱ ከሱ በፊት የነበሩ ሰራተኞቹ፣ አገልጋዮቹ ሰርቶ ከሚያከናውኑት በላይ ጆሲ አከናውኗል። ትልቅ መከናወን፣ በክንውን record ሰበር። የክንውን record፣ የክንውን ድል። እግዚአብሔር በትልቅ መከናወን ህይወቱን bless አደረገ፣ መጣለት እግዚአብሔር። ዛሬ በእውነት ይህንን ባርኪያችሁ ልወጣ እፈልጋለሁ። እግዚአብሔር በአብሮነቱ ይባርካችሁ። በእግዚአብሔር አብሮነት ምክንያት የነካችሁት ሁሉ ይከናወንላችሁ። እግዚአብሔር አብሯችሁ እንዳለ የቅርብ የሩቅ እስከሚያይ ድረስ በሚታይ ሁኔታ እግዚአብሔር ከእናንተ ጋር ይሁን። ከዛ ይቀጥልና ያገለግለው ነበር ካለ በኋላ በቤቱም ላይ ሾመው ይላል። በቀደሙት ላይ፣ በቤቱ ውስጥ ከሱ በፊት መጥቶ በተቀጠሩ አብሮ በሚሰሩ በነዛ ሰራተኞች ላይ አለቃ አድርጎ ሾመው። ሹመት መጣለት። አያቸው እግዚአብሔር አብሮነት። የትም ጀምር፣ ከምንም ጀምር፣ ከየትም ጀምሪ፣ እግዚአብሔር አብሮሽ ከሆነ ግን ሹመት ይቀጥላል። ሹመት ይከተላል። የማያውቁሽ ሁሉ ናቸው የሚሾሙሽ። በቃ ይሄ ልጅ መሾም አለበታል። ለምን ሲባል እግዚአብሔር አብሮታል። የሚሰራው ሁሉ ይከናወንለታል። ሞገስ አለው። ስለዚህ ሾመው ይላል። ከዛ ከሾመው በኋላ ይቀጥልና ያለውን ሁሉ በእጁ ሰጠ ይልና ቁጥር 5 ላይ በቤቱ ላይ ባለው ሁሉ ላይ ከሾመው በኋላ እግዚአብሔር የግብፃዊውን ቤት ስለ ዮሴፍ ባረከው። አያችሁ፣ ዮሴፍ ሕይወት ውስጥ ያለው እግዚአብሔር አይደለም ዮሴፍን bless ማድረግ፣ ከዮሴፍ አልፎ በሱ ምክንያት ሌላውን ሰው ቤት ሲባርክ ለብዙ ሰዎች የበረከት ምክንያት ትሆናላችሁ። በረገጣችሁበት፣ በገባችሁበት መስሪያ ቤት፣ በገባችሁበት ድርጅት፣ በገባችሁበት በየትኛውም አገር፣ እግራችሁ በረገጠበት በሰው ግቢ ተከራይታችሁ ብትገቡ እንኳን በረከት ነው የምትሆኑት። እግዚአብሔር በጆሲ ምክንያት፣ በዮሴፍ ምክንያት የጌታውን ቤት ባረከ ይላል። የጲጢፋራ ቤት የመባረኩ ምስጢር የስራ ሰዓቱን ከቀድሞ ስለጨመረ፣ ትጋት ስለጨመረ አይደለም። ዮሴፍ እግዚአብሔርን ይዞ ስለገባ ነው። አያችሁ፣ እግዚአብሔርን ይዛችሁ ነው የምትገቡት። አብሯችሁ እግዚአብሔር ይገባል። እግዚአብሔር ከእናንተ ጋር ሲገባ፣ እግዚአብሔር ከእናንተ ጋር ሲሆን ያልታሰበ blessing ይመጣል። ባረከው ይላል። ከዛ ይቀጥልና የእግዚአብሔር በረከት በውጭም በግቢም ባለው ሁሉ ላይ ሆነ ይላል። በውጭም በግቢም፣ በውስጥም በውጭም፣ internal ና external blessing፣ በውጭም ባለው ነገር ላይ የጲጢፋራን blessing ሰዎች እያዩ ነው።
ቤት ውስጥም ይሄ በረከት አለ። የአንዳንድ ሰው ታውቃላችሁ፣ ቤት ውስጥ የተባረከ ነው፣ ውጭው ላይ የለም። አንዳንድ ሰው ውጭው ላይ በጣም በቃ ብለ ሰው ሁሉ ቤት ውስጥ፣ የዚህ ሰው ግን ሁለንተናዊ ነው። ቤቱንም ውጭውንም እግዚአብሔር በዮሴፍ ምክንያት ባረከው ይልና ቁጥር 6 ላይ ያለውን ሁሉ ለዮሴፍ አስረከበ ይላል። ወዶ ነው የሚያስረክበው። እግዚአብሔር አብሮት ከሆነ፣ ክንውን ካለ፣ ሞገስ ካለ፣ blessing ካለ፣ በረከት ከተከተለው ለምን አያስረክብም? ዛሬ ልናገር፣ 2018 ከእግዚአብሔር አብሮነት የተነሳ የሆነ የሚረከብ ሰው አለ። አዲስ ወንበር፣ አዲስ ከፍታ፣ ድርጅት፣ መስሪያ ቤት፣ ትልቅ ነገር እግዚአብሔር የሚያስረክበው ሰው አለ። በኢየሱስ ደም መረከብ ይሆናል። አሜን በልና ውሰደው ይህን ቃል። ከሚበላው እንጀራ በቀር ምንም የሚያውቀው አልነበረም። የዮሴፍን ፊት መልከ መልካም ነበረ ይላልና እግዚአብሔር እንዴት አድርጎ ቤቱን bless እንዳደረገ፣ ከዛ በኋላ ግን እሱ ያለው አማራጭ ያለውን ሁሉ ለጆሴፍ ማስረከብ ነው። ስለዚህ ተረከቡ። በእግዚአብሔር አብሮነት ምክንያት ክንውን ይስጣችሁ፣ በረከት ይስጣችሁ፣ ሞገስ ይስጣችሁ፣ ያለውን ሁሉ ያስረክቧችሁ። እግዚአብሔር በዚህ ቃል ይባርካችሁ። ተባረኩ።